ወዳጅ ዘመድ ጓደኛ የሚወዱትን ፍቅረኛ ለመጠየቅ ወደ ሀገር ቤት ብቅ ካሉ አሊያም በተለያየ ጉዳይ ከሀገር ከወጡም ለኮቪድ-19 ምርመራ አገልግሎቱ PCL አለሎ። የኢትዮጵያ አየር መንገድ፣ ኤምሬትስና ሉፍታንዛን ጨምሮ በሁሉም አየር መንገዶች እውቅና ያለው PCL ላብራቶሪ በመደበኛ የ24 ሰዓትና የ12 ሰዓት እንዲሁም በአስቸኳይ በፍጥነት የሚደርስ የ4 ሰዓት አስተማማኝ የምርመራ አገልግሎት በቀን ለ24 ሰዓታት በዓላትን ጨምሮ በሁሉም ቀናት አገልግሎት ይሰጣል። በኢትዮጵያ መሃል ሀገር ሸገር አዲስ አበባ እንገኛለን። በሁሉም ቅርንጫፎቻችን ብቅ ይበሉ። በሀገር አሜሪካ መሃል ዋሽንግተን ዲሲ፣ በዴንቨር፣ በአትላንታ፣ በቺካጎና በኦሃዮም ጭምር አለን። ይደውሉ በ0943 64 64 64 ኢትዮጵያ፣ እንዲሁም በአሜሪካ 30 38 56 71 77 ላይ ሃሎ ይበሉን። PCL ላብራቶሪ።
ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የህወሓት የሽብር ቡድን በአፋር ክልል ትናንትና አመሻሹን አዲስ ጦርነት ከፈተ። በከባድ መሳሪያና በከባድ የሰው ኃይል የታገዘ አዲስ ውጊያ መክፈቱን የአፋር ክልል ኮሚኒኬሽን ቢሮ ኃላፊ አረጋግጠዋል። ዘገባውንና እርሳቸውንም በድምጽ እንዲሁ የማስደምጣችሁ ነው የሚሆነው። አካባቢው ያለውን ዝርዝር ሁኔታ በስልክ መረጃውን ሲያቀብሉ አድምጠናል። ዝርዝሩን አስደምጣችኋለሁ። በሌላ በኩል ከወር በፊት ከእስር የተፈቱት የአሸባሪው የህወሓት ቡድን መስራችና አመራር የነበሩት አቶ ስብሃት ነጋን በተመለከተ ለምን አቶ ስብሃት ነጋ ተፈቱ በሚል በትናንትናው ዕለት የህዝብ ተወካዮች ምክር ቤት ለፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ጥያቄ አንስቶ ነበር። ዶክተር ጌዲዮን ጢሞቴዎስም በትናንትናው ዕለት በህዝብ ተወካዮች ምክር ቤት በመገኘት ማብራሪያ ሰጥተዋል። አቶ ስብሃት ነጋ ለምን እንደተፈቱ በዚህም ደግሞ አነጋጋሪ የሆነ አስተያየት ነው የሰጡት። ዝርዝሩን አስደምጣችኋለሁ። በሌላ በኩል የሀገር መከላከያ ሰራዊት ላይ ሐሰተኛ መረጃ በሚነዙ አካላት ማስጠንቀቂያ ተሰጠ። የሀገር መከላከያ ሰራዊቱ አሁን ያለበትን ሁኔታ ከቀድሞ ስህተቱ በመማር እጅግ ከፍተኛ ዝግጅት ላይ ነው የሀገር መከላከያ ሰራዊት ያለው። አሸባሪ ቡድኑ ግን ከቀድሞ ስህተቱ ሳይማር አሁንም ዳግም ወረራ በመፈጸም ላይ ነው ሲሉ ጀነራል ዘውዱ ተናግረዋል። ጉዳዩን በተመለከተ ዝርዝሩን አጋራችኋለሁ። እስከ ፍጻሜ ቆይታችሁ እነዚህ ያስተዋወቅኳችሁና ሌሎችንም ዝርዝር ጉዳዮችን እንድታደምጡ ጋበዝኩ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም በኢትዮጵያ የሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን በአፋር ግንባር በሁለት አካባቢዎች በትናንትናው ዕለት አመሻሹን ዳግም አዲስ ወረራና አዲስ ጥቃት መክፈቱን የአፋር ክልል ኮሚኒኬሽን ቢሮ ኃላፊ አቶ አህመድ ካይሎታ አስታወቁ። የህወሓት የሽብር ቡድን ቀሪ ኃይሉን በማሰባሰብ በትናንትናው ዕለት አመሻሹን በበረሃሌና ኮነን አካባቢ አዲስ ጥቃት መክፈቱን ያስታወቁት የአፋር ክልል ኮሚኒኬሽን ቢሮ ኃላፊ አቶ አህመድ ካይሎታ በጦርነቱ አማካይነት የደረሰውን ጉዳት በሚመለከት ሙሉ መረጃውን በኔትወርክ አለመኖር ምክንያት ማግኘት እንዳልተቻለና በቀጣይ እንደሚገለጽ ጠቁመው በአፋር ክልል ሲካሄድ የነበረው ውጊያ ትናንትና ከሰዓት በኋላ ደግሞ ተባብሶና የህወሓት የሽብር ቡድንም ኃይሉን አሰባስቦ ዳግም አዲስ ጥቃትና ወረራ መፈጸሙን የአፋር ክልል ኮሚኒኬሽን ቢሮ ኃላፊ አቶ አህመድ ካይሎታ እንዲህ ሲሉ ከስፍራው ገልጸውታል።
በራሕሌም በኮነባም ላይ ዛሬ አሁን በዚህ ሰዓት ይህን መረጃ በሚሰጥበት ሰዓት ድረስ የአሸባሪ ህወሓት ላይ ኃይል ጦርነት ከፍቶ ጦርነት እየተካሄደ ያለበት ሁኔታ ነው ያለው። አካባቢው የኔትወርክ ችግር አለ። የኔትወርክ ችግሮች ያው እንደፈለጉ መረጃ መለዋወጥ እና ያለውን ሁኔታ ለማወቅ የኔትወርክ ችግር አለ። ግን በሰዓቱ በኮነባም በበራሕሌም አፈዳ ላይ ጦርነት የከፈተበት ሁኔታ ነው ያለው። የሚኖሩ ጉዳቶች እና የሚኖሩ ሁኔታዎች ተከታታይ እኛ የምናሳውቅ ይሆናል ማለት ነው።
ከሳምንታት በፊት የሽብር ቡድኑ በአፋር ክልል በኩል ዳግም በከፈተው ጦርነት አንዳንድ የክልሉን ወረዳዎች መቆጣጠር መቻሉን እያደረሰ ያለውንም ጥቃት ተከትሎ ከ250 ሺህ በላይ ንጹሃን ዜጎችም መፈናቀላቸው መገለጹ የሚዘነጋ አይደለም። ሁኔታውን በሚመለከት የመንግስት አካል ተገቢውን ትኩረት ተነፍጎታል በሚል ስለሚነሳው ቅሬታና በአሁኑ ወቅትም በመንግስት በኩል ስላለው ሁኔታ አስተያየታቸውን ለዶቼቬሌ እንዲሰጡ የተጠየቁት አቶ አህመድ ካይሎታ ጦርነቱም በአጭር ጊዜ ውስጥ ነገሮችን መቀልበስ የሚቻልበት እድል አይኖርም በማለት የሚገልጹ ሲሆን እኛ አሁን ባለንበት ሁኔታ ወራሪውን ኃይል ለማባረር ወረራውንም ለመቀልበስ በጦርነት ውስጥ ነው ያለነው ሲሉ የህወሓት አሸባሪ ቡድን ጥቃቱን የከፈተው በክልሉ በአምስቱም ዞኖች በኩል ቢሆንም በአሁኑ ወቅት ግን በሁለት ወረዳዎችን ከመቆጣጠሩ ባለፈ በሌሎች አካባቢዎች የነበረው የዳግም ወረራ ሙከራ ሳይሳካ እንዲቀር አድርገነዋል ሲሉ ለዶቼቬሌ ተከታዩን ተናግረዋል።
ያው እንደሚታወቀው ምንጊዜም ጦርነት ሲባል እንግዲህ በቀንና በሌሊት ነገሮችን የሚትቀለበስበት ሁኔታ ላይፈጠር ይችላል። ስለዚህ ካለንበት situation አንጻር ይህ ኃይል ለማውጣት ወይም ወረራውን ለመቀልበስ የሚደረጉ ነገሮች አናሳ ነው የሚባል ነገር እንዳልኩ ነው። አሁን ጦርነት ውስጥ ነው ያለው። ይህ ኃይል ጠቃላይ በክልሉ በአምስቱም ዞን ነው፣ በተለይም በሰሜናዊ ዞን በአምስቱም ዞን ነው አንድ የወረዳ ያደረገበት ሁኔታ። ስለዚህ ሶስት ወረዳዎች ላይ የመስፋፋትና ወረዳዎቹ በቁጥጥር ውስጥ የማድረግ ሁኔታ የተሳካለት ሁኔታ አለ። ነገር ግን ሌላው አካባቢ ላይ ተመሳሳይ ድርጊት ፈጽሞ ያ ያልተሳካበትና ያንን መልሶ የመከላከል ስራ የተሰራበት ሁኔታዎች አሉ። እነዚህ ወረራ በፈጸመባቸው አካባቢዎች ላይም ደግሞ እንዳይስፋፋ ማድረግ ተችሏል። ከደረሰበት አካባቢ ወደ ሌላ አካባቢ እንዳይስፋፋ ለማድረግ የተቻለበት ሁኔታዎች አሉ።
የህወሓት የሽብር ቡድን ከዚህ ቀደም የዳግም ወረራ ጥቃቱን በአፋር ክልል እንደፈጸመ ሁሉም በከባድ የጦር መሳሪያ በመታገዝ ትናንትና ከሰዓቱን በሁለቱ አካባቢዎች በሌሊት ከፍተኛ ውጊያ መቀስቀሱን የጠቆሙት በስፍራው የነበሩ አንድ የዓይን እማኝ የህወሓት የሽብር ቡድን ታጣቂዎች በከፍተኛ ዝግጅት በሌሊት ወረራ መፈጸማቸውንና በበርካታ የሰው ኃይል እንደመጡ ገልጸው በተቃራኒው ይህንን ከባድ የጦር መሳሪያ የታጠቀ የአሸባሪውን የህወሓት ቡድን ኃይል ለመዋጋት የአፋር ክልል ልዩ ኃይልና ሚሊሻ ብቻ ጥረት እያደረገ ከመሆኑም ባለፈ አሸባሪው የህወሓትን ኃይል በመደምሰስና ጠራርጎ ከአፋር ክልል ለማስወጣት እየተደረገ ባለው ጥረትም የፌዴራል መንግስቱም ተሳታፊ እንዲሆንና ተጨማሪ ድጋፍ እንዲያደርግ ጠይቀዋል። ከሁለት ሳምንታት በፊት ህወሓት ፈጽሞት የነበረው ወረራና ጥቃትን በሚመለከት የመንግስት ኮሚኒኬሽን ኃላፊ ሚኒስትር ዶክተር ለገሰ ቱሉ በሰጡት መግለጫ የሽብር ቡድኑ በአፋር ክልል ወደ ትግራይ የሚገባውን ሰብአዊ ድጋፍ ለማቋረጥ እታገልለታለሁ በሚለው በትግራይ ህዝብ ላይ ረሃብ በማወጅ የፖለቲካ ቁማር እየተጫወተ ነው ማለታቸው አይዘነጋም። በክልሉ ያለውን እንቅስቃሴ በሚመለከት ጦርነቱ ወደ ሌሎች አካባቢዎች እንዳይዛመት ማድረግ ተችሏል ማለታቸው አይዘነጋም። በሌላ ዜና የህወሓት የሽብር ቡድን መስራች የሆኑት አቶ ስብሃት ነጋን ጨምሮ 6 የሽብር ቡድኑ አመራርና አባላት ክሳቸው ተቋርጦ ከእስር እንዲለቀቁ የተወሰነውን ውሳኔ በሚመለከት የፍትህ ሚኒስትሩ ዳግም ማብራሪያ የሰጡ ሲሆን ውሳኔው የሽብር ቡድኑን የሚያነሳቸውን የጥላቻ አቤቱታዎችና ሐሰተኛነትን ለማሳየት ለማክሸፍም የተወሰደ እርምጃ ነው ሲሉ በርካቶችን ያነጋገረና ያልተብራራ አስተያየት ሰጥተዋል። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ የህወሓት የሽብር ቡድን የቀድሞ አመራር እንዲፈቱ የተወሰነው የሽብር ቡድኑ ሐሰተኛ የጥላቻ ፕሮፓጋንዳዎችን ለማርከስ ታስቦ እንደሆነ የሚገልጹት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ከሳምንታት በፊት መንግስት የሽብር ቡድኑ መስራች አቶ ስብሃት ነጋን ጨምሮ ሌሎችንም አመራርና አባላት ለመፍታት ሲወስን የህወሓት የጥላቻ የሐሰት ፕሮፓጋንዳ በርህራሄ ለማርከስ በማሰብ ነው ሲሉ ውሳኔው የሽብር ቡድኑ በሀገር በመንግስት ላይ እያደረሰ ያለውን ጫና ለማቃለል ያለመ ነው ሲሉ ተናግረዋል። ዶክተር ጌዲዮን ጢሞቴዎስ ይህንን ያሉት የመስሪያ ቤታቸውን የ6 ወራት የስራ ክንውን ለህዝብ ተወካዮች ምክር ቤት ማቅረባቸውን ተከትሎ ከህዝብ ተወካዮች ምክር ቤት ለቀረበላቸው ጥያቄ ምላሽ በሰጡበት ወቅት ሲሆን በአጠቃላይ በ3 መዝገቦች ጉዳያቸው በህግ ሲታይ ግለሰቦች ክሳቸው እንዲቋረጥ ተወስኖ ከእስር መለቀቃቸውን ጠቅሰው ከመዝገቦቹ መካከልም በተለይም የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አመራርና አባላት እነ ጀዋር መሐመድ ጋር በተያያዘ በሁለት መዝገብ የተከሰሱት ግለሰቦች ክሳቸው የተቋረጠው በሀገሪቱ ስር እየሰደደ የመጣውን ቅራኔና አለመግባባትን ለመፍታት ባለመ ሀገራዊ ውይይት አካታችነትና ለኢትዮጵያ ዘላቂ ሰላምና ጥቅም የሚኖረውን ፋይዳ ታሳቢ በማድረግ ነው ሲሉ ተደምጠዋል። ከወቅታዊ ጉዳዮች ጋር ተያይዞ ከ10,000 በላይ ግለሰቦች በተለያዩ ወንጀሎች የታሰሩ ቢሆንም ፍትህ ለማምጣት ማሰርና መቅጣት ብቻውን በቂ ነው ብለን አናምንም የሚሉት ሚኒስትሩ የሽግግር ፍትህን ተግባራዊ ማድረግ ለኢትዮጵያ ዘላቂ ሰላምም ወሳኝነት አለው ሲሉ የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በተነሳው ግርግር የታሰሩትን አቶ ጃዋር መሐመድና አቶ እስክንድር ነጋን ጨምሮ በሰሜን ኢትዮጵያ በህወሓት የሽብር ቡድን በቀሰቀሰው ጦርነት አማካይነት የታሰሩ 6 ከፍተኛ ተከሳሾች ክሳቸው ተቋርጦ እንዲለቀቁ መወሰኑን ተከትሎ በተለይም የህወሓት መስራችና አባል አቶ ስብሃት ነጋን ጨምሮ የህወሓት የሽብር ቡድን ከፍተኛ አባላትና አመራሮች የሚገኙበት መዝገብ ስር ክሳቸው የተቋረጠውን ግለሰቦች በሚመለከት ተደጋጋሚ ቅሬታና ጥያቄ ሲነሳ መቆየቱን አስታውሰው ውሳኔው የሀገርና የህዝብን ጥቅም ታሳቢ በማድረግ የተወሰደ ውሳኔ መሆኑ ሊታወቅ ይገባልም ብለዋል። በሌላ ዜና የህወሓት ቡድን ዳግም ወረራ ለመፈጸም የሚያደርገው ትንኮሳና የሚፈጽመው ጥቃት ቡድኑ ያለፈ ስህተቱን በመድገም የትግራይን ወጣት ዳግም በጦርነት ለመማገድ ያለውን ፍላጎት የሚያመለክት እንደሆነ የተገለጸ ሲሆን በአሁኑ ወቅትም የሀገር መከላከያ ሰራዊት ከቀደመ ስህተቱ በመማር በየትኛውም ሁኔታ ደህንነቱን ማስጠበቅ የሚችል አቋም እንዲገነባ መደረጉንና የኢትዮጵያ መከላከያ ኃይልም በሙሉ ዝግጅት ላይ መሆኑን አንድ የሀገር መከላከያ ሰራዊት አመራር አስታወቁም። የህወሓት ቡድን ከቀድሞ ስህተቱ የማይማር ያረጀና የከሰረ አካሄድ የሚከተል ነው ሲሉ አስተያየታቸውን ለመገናኛ ብዙሃን የሰጡት የመከላከያ ሰራዊት የማዕከላዊ እዝ ዋና አዛዥ ሌተናል ጀነራል ዘውዱ በላይ የህወሓት ቡድን ጦርነቱን ከቀሰቀሰበት ጊዜ አንስቶ ታሪክ ይቅር የማይለው አካላዊና ቁሳዊ ስነ ልቦናዊ ጥቃትን ማድረሱን ጠቅሰው ይህ ሆኖ እያለ በማወቅም ይሁን ባለማወቅ ከፍተኛ መስዋዕትነት በመክፈል ላይ የሚገኘውን የሀገር መከላከያ ሰራዊት ላይ የሚነዙ ሐሰተኛ መረጃዎችንና ብዥታዎችን አመራሮችም በግልጽ ሊያጠሩና ሊያስገነዝቡ እንደሚገባ ያስታወቁ ሲሆን በአንዳንድ ሁኔታዎች ላይ በህዝብ ላይ ለሚፈጠር ቅሬታ ምክንያትም በሰራዊቱ አመራር በኩል ግልጽነት አለመኖር ነው ሲሉ ተናግረዋል። ምንም እንኳን ህብረተሰቡ ልጆቹን የመከላከያ ሰራዊት አባላትን እንዲቀላቀሉ ፈቅዶ በመላክና በሞራል በሁሉም አይነት ድጋፍ ሰራዊቱን የሚያበረታቱ ቢሆንም በሰራዊቱ ላይ የሚነሳው ትችት ግን በአንድ በኩል በቀና እይታ ሰላምን ከመፈለግ የሚነሳ ቢሆንም በተቃራኒው ግን የራሳቸውን ተልዕኮ በመያዝ በሰራዊቱ ላይ ተጽዕኖ ለመፍጠር የሚሞክሩ አባላት መኖራቸውን የህብረተሰቡን ብዥታ ለማጥራት በአመራሩ በኩል ግልጸኝነት አስፈላጊ ቢሆንም በሰራዊቱ ላይ ተጽዕኖ ለማሳደር የሚሰሩ አካላት ግን ከጥፋት እንቅስቃሴያቸው እንዲታቀቡ አሳስበዋል። በሰሜን ወሎና ደቡብ ወሎ አካባቢዎች ያለው ህዝብም የመከላከያ ሰራዊቱን ቁርጠኝነትና አቅም ያውቀዋል ያሉት ጀነራሉ በአጣዬና ሰላ ድንጋይ አካባቢ ያገኘናቸው ጠንካራ ድሎች በስተመጨረሻ ሰራዊቱ ወደ ጸረ ማጥቃት እርምጃ እንዲገባና የህወሓት የሽብር ቡድንም አቅም እንዲያሳጣው ማድረግ እንዳስቻለው አስታውሰው በአጣዬ ግንባር በነበረው ጀግንነት የተሞላበት ከፍተኛ ውጊያ የሀገር መከላከያ ሰራዊቱ በበሳል አመራርና ውጊያውን እንዲያከናውን በተቃራኒው 4 ኪሎ መግባት ብቻን በማሰብ ወጣቱን እየማገደ የመጣው የሽብር ቡድኑ ግን ዳግም እንዳንሰራራ ተደርጎ ሲመታ ነበር ሲሉ አስታውሰው በጣርማበር አካባቢ ይህንን ባረጋገጠ መልኩ ከፍተኛ ድልን ተቀዳጅተናል ብለዋል። የሀገር መከላከያ ሰራዊት ከቀድሞ አካሄዱና ከቀድሞ ስህተቱ በመማር በአስተማማኝ ቁመና ላይ እንደሚገኝ የጠቀሱት ጀነራሉ ጠላትን በየትኛውም ሁኔታ ድባቅ ለመምታት የሚያስችል አቋም ላይ መደራጀታቸውንና ጦራቸውም ጠንካራ መሆኑን በበሳል የጦር አመራሮችም እየተመራ መሆኑን ባለፉት ባለፉት 14 ወራትም ከተገኘው የተለያየ ልምድ በመነሳት ልዩ ክህሎት የዳበረበት ሰራዊት መፍጠር መቻሉን ጠቅሰው በሰራዊቱ ውስጥም ያልተፈተኑ ውስን ችግሮች ቢኖሩም ችግሮቹን ለመቅረፍ ግን እየሰራን ነው፣ ይህም ሊታወቅ ይገባል ብለዋል። ከዚህ ውጪ በሰራዊቱ ላይ አላግባብ የውሸት መረጃዎችን የሚነዙ አካላትም በአስቸኳይ ከድርጊታቸው ሊቆጠቡ ይገባል ሲሉም አሳስበዋል። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።